አንድ ጊዜ በየሆነ ትምህርት ቤት በተደረገ ጥናት ተማሪዎች በአካል present ሲያደርጉና online test ተደርገው ወይም ደግሞ ማንነታቸው ሳይታወቅ present ሲያደርጉ አስተማሪዎች፣ almost ሁሉም አስተማሪዎች የሚሰጧቸው mark እና grade በጣም huge difference ነበረው። አንዳንድ ተማሪዎችን ሁሉም አስተማሪዎች more highly በደንብ favor ያደረጓቸው አሉ። አንዳንዶቹ ደግሞ ሁሉም የቀነሱባቸው አሉ። ይሄን ነገር ሳይንስ halo effect ይለዋል። Halo effect ማለት አንድ ሰው ጋር ስታወሩ ሊሆን ይችላል፣ ስታዩት feel የምታደርጉት energy እንደማለት ነው። Halo effect በጣም ለ success ም በእያንዳንዱ የህይወታችሁ እንቅስቃሴ ላይ በጣም ትልቅ contribution እንዳለው ሳይንቲስቶች prove አድርጓል። So አንድ ሰው ለምሳሌ suit ለብሶ ግን halo effect lack የሚያደርግ አለ። ከዚህ በፊት dressing like a man የሚለው ላይ ያወራሁት character ያልኩት ማለት ነው። አንደኛው ይሄ halo effect ነው። How you handle yourself፣ how you talk፣ body action ኣችሁ፣ facial expression ኣችሁ፣ በአንድ ስፍራ ውስጥ ስትገቡ ያላችሁ release የምታደርጉት፣ emit የምታደርጉት energy በጣም ለ success ከምታስቡት በላይ contribution አለ። Knowledge ቢኖራችሁ፣ skill ቢኖራችሁ እዚህ ነገር ላይ ካልሰራችሁ በጣም affect ትደረጋላችሁ። ከአወራራችሁ አሁን ለምሳሌ language ላይ ስንመጣ፣ communication ላይ ስንመጣ አሁን like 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 የሚል ሰው እኔ respect ወይም ደግሞ መፍራት ይከብደኛል። እውነት ለመናገር አሁን ሌባ መጥቶ ሽጉጥ እንዲደቅኖብህ like እተኩሰዋለሁ፣ like ያለን አምጣ ቢለኝ ካሜራው የቱ ጋር ነው ነው የምለው። ምንም የፈለገ gangster ቢሆን እንኳን ማለት ነው። So እነዚህ notice የማታደርጓቸው effect ኦች halo effect ይባላሉ። እናንተን hugely ነው influence የሚያደርጓችሁ። Idea ም አሁን ይሄ ማስፈራራትን ብቻ አይደለም። Investor ጋር አሁን ሄዳችሁ like ቢዝነሴ በጣም ገራሚ ነው like ምናምን ብትሉ seriously ማንም አይወስዳችሁም። So አለባበሳችሁ ብቻ ሳይሆን how you present yourself፣ how you communicate your ideas እና ራሳችሁን handle የምታደርጉበት way በጣም huge የሆነ influence አለው። ይሄ ደግሞ የሆነ change ማድረግ የማይቻል ነገር ነው። Don't judge book by its cover የሚባለው ነገር እዚህ ጋር አይሰራም፣ ለእናንተ አይሰራም። ስለዚህ የምታምሩ ከሆናችሁ እሰየው፣ ቆንጆ ከሆናችሁ እንደኔ ማለት ነው። ቆንጆ ከሆናችሁ benefit አላችሁ። Already God ራሱ favor አድርጓችኋል በብዙ ነገር። ምንድን ነው የምትስቀው አንተ? So በብዙ ነገር ትጠቀማላችሁ። ግን የማታምሩ ከሆነ እና እንደዚህ already በጣም different የሆነ feature ከሌላችሁ እናንተ እዛ ነገር ላይ invest ማድረግ አለባችሁ። Halo effect ኣችሁን ማዳበር ላይ ማለት ነው። አንድ የ40 ዓመት ሆኖ ሰውዬ ሆኖ እንደ ህፃን communicate የሚያደርግ ከሆነ respect ልታደርጉት አትችሉም። የፈለገ ቢለብስ። Notice የማደርገው ነገር አንደኛው ይሄ ነው። Shark Tank ላይም ሌላ investor እንትኖች ላይ ሱፍ ይለብሳሉ፣ ምን ይላሉ፣ ግን respect የሚደረግ presence የላቸውም። አወራራቸው፣ አረማመዳቸው respect የሚያስደርግ የሆነ halo effect ኣቸው በጣም weak ነው። So investor ኡ halo effect weak ነው፣ ስለዚህ invest አላረግብህም አይልህም። እሱም አያውቀውም። ምክንያቱም subconsciously ነው እነዚህ ነገር የሚከናወኑት። ሰዎች ሊሏቸው የሚችሉት ይሄ ነገር የሆነ ነገሩ ደስ ይላል፣ ይህ ልጅ አወራሩ ደስ ይላል፣ ይሄ ልጅ idea ው ወይ የሆነ ነገሩ ደስ ይላል ሊላችሁ ይችላል። Even simple የሆነ ሀሳብ አውርታችሁ ማለት ነው። ይሄ የሆነው strong የሆነ halo effect ሲኖራችሁ ነው። ስለዚህ ራሳችሁን present የምታደርጉበት way አለባበሳችሁ ቢሆንም አንደኛው፣ ከአለባበሳችሁ ባለፈ እንዳልኳችሁ body language ኣችሁን የምታወሩበት way እነዚህ ነገሮች ላይ በደንብ መስራት አለባችሁ። Strongly እዚህ ነገር ላይ ሰርቷል ብዬ ከማምናቸው አንደኛው ሰው ስቲቭ ጃብስ ነው። ስቲቭ ጃብስ idea ውን ስለ አፕል ሲያወራ፣ ስለ አፕል communicate ሲያደርግ ብታዩት አፕልን እሱ አይደለም develop ያደረገው፣ ፕሮግራም ያደረገው እሱ አይደለም፣ invent ያደረገው እሱ አይደለም፣ ኢንጂነር አይደለም።
ግን market ማድረግ ይችላል። Strong የሆነ presence አለው። የትኛውም challenge የሚያደርጉ topic ኦች ከህዝቡ መሀል ለምን እንደዚህ ሆነ፣ ለምን እንደዛ ሆነ ሲሉት ራሱ የሚመልስበት way፣ ጥያቄዎችን handle የሚያደርግበት way፣ challenge ን handle የሚያደርግበት way በጣም strong ነው። ስለዚህ ከአለባበሳችሁም ባለፈ እነዚህ ነገሮች ላይ በደንብ ስሩ። አንዳንድ ነገሮች automatically የሚመጡ ናቸው። የሆነ train የምታደርጉት ነገር አይደለም። በጣም ከባድ ነው። Facial expression ኣችሁን control እያደረጋችሁ፣ የሆነ ነገራችሁን በጣም control እያደረጋችሁ መንቀሳቀስ ሊከብዳችሁ ይችላል። ግን እነዚህ control ማድረግ የምትችሏቸውን ነገሮች መጀመሪያ ማስተካከል፣ አነጋገራችሁ ላይ፣ አረማመዳችሁ ላይ እነዚህ mistake ኦችን correct ማድረግ፣ ከዛ በኋላ communicate ስታደርጉ language ኣችሁን ለእናንተ benefit መጠቀም፣ ቋንቋችሁን፣ አነጋገራችሁን፣ silence ን መጠቀም ሊሆን ይችላል። ለምሳሌ ዝም ብላችሁ አለመፈጣጠን ሊሆን ይችላል። ዝም ብላችሁ ሱፍ ለብሰህ እያልክ የምታወራ ከሆነ የፈለገ perfect የሆነ dressing ቢኖር፣ perfect የሆነ physique ቢኖር ያ halo effect ን ባንዴው ዜሮ ያስገባዋል ማለት ነው። ስለዚህ silence መጠቀም ካለብህ ዝም ማለት፣ ዝም ማለት ካለብህ ዝም ማለት፣ እነዚህ language ኦች ላይ በደንብ መስራት፣ body language ኣችሁ ላይ መስራት፣ ከዛም ከምንም በላይ ደግሞ personality ያችሁን build የሚያደርጉ ነገሮች ላይ መስራት። የገባችሁ ነው ያለ? So challenge ኦችን face ማድረግ፣ ከዚህ በፊት dressing like a man የሚለው ቪዲዮ ላይ አውርቼዋለሁ። Challenge face ማድረግ የሚጠቅመው build የምታደርጉት personality አለ። አንዳንድ የማይመጣ calmness አለ። የገባችሁ? የፈለገ body language ን ራሴን control አድርግ ብትሉ አንዳንድ ችግሮች ሲፈጠሩ ትክክለኛ ማንነታችሁ ይገለጣል። ትጮኻለህ። ገብቶሃል። አሁን እዚህ የሆነ ሰውዬ ሽጉጥ ይዞ ቢመጣ እንዲህ እንደዚህ ተቀምጬ አላወራችሁም። ስለዚህ ለነገሮች react የምታደርጉበት way፣ challenge ሲገጥማችሁ ነገሮችን handle የምታደርጉበት way፣ ይሄ ለቢዝነስም ነው የሚጠቅማችሁ። Crisis ሲመጣ በእንደዚህ አይነት situation handle የምታደርጉበት way፣ እነዚህ ነገሮች በ training challenge ኦችን face በማድረግ የሚመጡ ናቸው። ስለዚህ challenge ኦችን አትፍሩ። ራሳችሁን የሚያዳብራችሁ ነገሮች ላይ በደንብ face አድርጉ። ሁሌም ቢሆን boundary ያችሁን push የሚያደርጋችሁን ነገር፣ limitation ኣችሁን፣ ገደብን የሚሰባብሩ ነገሮች ለማድረግ pain ን አትፍሩ ማለት ነው። የዛኔ strong የሆነ personality፣ strong የሆነ halo effect build ታደርጋላችሁ። አሪፍ።